አይ በቃ እኔ ችግር የለም፣ እኔ እናንተን በምበቀላችሁ ቦታ እበቀላችኋለሁ፣ በማገኘ የትም እንገናኛለን። እሷንም ይላት ነበር፣ እኔንም በመዳበሪያ ጠቅልሎ በመዳበሪያ ተጠቅልሎ ተገኘ ራቁቱን።
በእኔ የደረሰ በማንም እንዳይደርስ፣ በማንም ወላድ እንዳይደርስ፣ በማንም በኢትዮጵያ ሕዝብ እንዳይደርስ። እኔ ያየሁትን እሳት ማንም እንዲያይ አልፈልግም።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና፣ በረከት መትረፍረፍ ይሆንላችሁ እላለሁ። ውድ ተመልካቾቻችን በዛሬ ቪዲዮአችን ለእናንተ ይዘንላችሁ የመጣ ነው በህፃን አቡበክር አብደላ ሞት ዙሪያ የለሚ ኩራ ክፍለ ከተማ አስተዳደር የሰላምና ጸጥታ ጽሕፈት ቤት መግለጫ ሰጥቷል። ሙሉ ዝርዝሩን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ አትርሱ። ህፃን አቡበክር አብደላ የተባለ የ5 ዓመት ህፃን በቀን 05/02/2015 ዓ.ም በለሚ ኩራ ክፍለ ከተማ አስተዳደር በወረዳ 9 ጎሮ ገብርኤል ቤተክርስቲያን አካባቢ በአሰቃቂ ሁኔታ ተገድሎ በማዳበሪያ ተጠቅልሎ ተጥሎ መገኘቱን ገልጿል። ህፃኑ ቅዳሜ ዕለት ጥቅምት 5 ቀን 2015 ዓ.ም ከሰዓት በኋላ ከቤት እንደወጣ ከጓደኞቹ ጋር ሲጫወት ቆይቶ ጓደኞቹ ወደ ቤታቸው ሲመለሱ እሱ ግን ሳይመለስ በዛው ጠፍቶ ቤተሰብ፣ ጎረቤት፣ ዘመድ አዝማድ በሙሉ ሲፈልጉ ውለው አድረው እሁድ በነገታው ፖሊስ ጣቢያ ሄደው ሲያመለክቱ 24 ሰዓት ሳይሞላው ማመልከት አትችሉም ብለዋቸው፣ ነገር ግን የሚጠረጥሩት ሰው እንዳለ ልጃችን ያግትብናል፣ ይጎዳብናል ብለው የሚጠረጥሩት ሰው እንዳለ አመልክተው የተጠረጠረውም ተጠርጣሪ ተይዞ ነገር ግን ምንም አይነት ማስረጃም ሆነ መረጃ ስለሌለ በባዶ መያዝና ይዘን ማቆየት ስለማንችል ብለው ወዲያው እንደለቀቁት ተናግረዋል። የህፃኑ ቤተሰቦችም አክለው ሲዝትባቸው እንደሚበቀላቸው ሲነግራቸው የቆየ ሰው እንዳለ ተናግረዋል። እሱም አብሯቸው ከልጅነቱ ጀምሮ አብሯቸው የቆየ የበሉትን ሲያበሉት የነበረ ልጅ በምግባረ ብልሹነቱ ምክንያት ከግቢ እንዲወጣ ስለተደረገ ያስወጣችሁኝ ከተከራየሁበት ቤት ውስጥ እንድለቅ ያደረጋችሁኝ እናንተ ናችሁ፣ የትም አላጣችሁም፣ እበቀላችኋለሁ እያለ ሲዝትባቸው በተደጋጋሚ እንደነበረ የህፃኑ አቡበክር አብደላ እናትና አባት ላይ ሲዝትባቸው እንደነበረ ተናግረዋል። ሌላ ምንም አይነት ጠላትም ሆነ የተጣሉት ሰው እንደሌለ ተናግረው እሱን ይሄን ሊያደርግ የሚችለው እኛን ለመጉዳት በልጃችን የተበቀለን እሱ ነው። ስለዚህ ገና በታገተበት ልጁ ሳይገኝ አስቀድመው እንዲያዝላቸው እንዲፈተሽ ያለበት ሁኔታ በሙሉ ለህግ አካላቶች ጠቁመው ነበር። ነገር ግን ምንም አይነት ምንጭ ፍንጭና የፍርድ ቤት ትዕዛዝም ሳይኖራቸው መፈተሽም ሆነ ከህግ የወጣ ነገር ማድረግ ስለማይችሉ ለጊዜው ሳይፈትሹ ቆይተዋል። የህፃኑ እናትና አባት ሀዘናቸው መሪር ነው። ሀዘናቸው ከባድ ነው። በህይወት እናገኘዋለን ሲባዝኑ ሲፈልጉ ሰንብተው ባላሰቡትና ባልጠበቁ መንገድ ግን ልጃቸው ተቆራርጦ ኬሻ ውስጥ ተጠቅልሎ በአሰቃቂ ሁኔታ ተገድሎ አግኝተውታል። ራሳቸውን አያውቁም። የህፃኑን አስክሬን ባዩ ሰዓት ምንም የሚያውቁት ነገር አልነበረም። የጽህፈት ቤቱ ኃላፊ አቶ ደጀኔ ነጋሽ የህፃኑ ገዳዩን ጉዳይ ማንነት በተመለከተ ግን የአዲስ አበባ ፖሊስ ኮሚሽን በበላይነት እየመረመረው እንደሆነ እስካሁንም በትክክል ያልታወቀ ስለመሆኑ በጉዳዩ ዙሪያ የተጠረጠሩ ግለሰቦች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ተናግረዋል። አቶ ደጀኔ በህፃናት ላይ የሚደርሰው መሰል ወንጀሎች በክፍለ ከተማው በተደጋጋሚ የተከሰቱ መሆናቸውን ጠቅሰው እንዲህ አይነት ወንጀሎች በአብዛኛውም በድብቅ የሚደረጉ በመሆናቸው በመደበኛ የጸጥታ ኃይል ለመቆጣጠር አስቸጋሪ ስለመሆኑ ቤተሰብ፣ ጎረቤትና የአካባቢው ህብረተሰብ ነግበኔ ብለው ለህፃናት ልዩ ጥበቃ እንዲያደርጉ፣ አጠራጣሪ ሁኔታዎችንም ሲያዩ አስፈላጊ ክትትል በማድረግ ለጸጥታ አካላት ጥቆማ እንዲሰጡ አሳስበዋል። ኃላፊው የእነዚህ አይነት ወንጀሎች መነሻ ከቤተሰብ ጋር በተገናኘ ግጭት፣ ቁርሾና ቂም በመነሳት ቤተሰብን ለመበቀል ከመነጨ ፍላጎት ሊሆን እንደሚችልና ከዚህ በፊት የተደረጉ ወንጀሎች ምርመራ ውጤት በስፋት እንደሚያመለክት ገልጸዋል። ህብረተሰቡ በተለይም ደግሞ የቤት ሰራተኛ ሲቀጥር የሰራተኞቹ ማንነት በአግባቡ ማጣራት እንዳለበትም ገልጸዋል። በመጨረሻም አቶ ደጀኔ ፖሊስ የህፃኑ ገዳዮች ማንነት ለማወቅና አስፈላጊውን የህግ እርምጃ ለመውሰድ ጥረት እያደረገ መሆኑን፣ ቀሪ መረጃዎችም ፖሊስ ምርመራ ሲያጠናቅቅ ይፋ እንደሚያደርጉ ጠቁመው በህፃኑ ግድያ የተሰማቸው ጥልቅ ሐዘን በመግለጽ ለሟች ህፃን አቡበክር አብደላ ቤተሰቦች መጽናናትን ተመኝተዋል። ውድ ተመልካቾቻችን፣ ህፃን አቡበክር አብደላ በትላንትናው ዕለት ጥቅምት 8 ቀን 2015 ዓ.ም ስርዓተ ቀብሩ ተፈጽሟል። ለህፃን አቡበክር አብደላ ቤተሰቦች እናትና አባት፣ አጠቃላይ ቤተሰቦች በሙሉ መጽናናት እንመኛለን። በተጨማሪም ወደ ተመልካቾቻችን ማስተላለፍ የምፈልገው ነገር ምንድን ነው? አጠቃላይ ቤተሰቦች፣ የህፃናት ቤተሰቦች በሙሉ ልጆች ያላችሁ ልጆቻችሁን ከስራችሁ አታርቁ። በቻላችሁት መጠን አብራችኋቸው ሁኑ። በተጨማሪም ከሌሎች ሰዎች ጋር ጸብ፣ ቁርሾ ካላችሁ በሰላማዊ መንገድ ሰላማዊ ሁኑ። በሰላም ፍቶት ችግራችሁን። ከማንም ጋር ቂም ቁርሾ አይኖራችሁ። እንደዚሁም ደግሞ ለህግ አካላት ፖሊሶች፣ መርማሪዎች፣ ጠበቆችና አቃቢ ህጎች በሙሉ የህፃን አቡበክር ፍትህ እንዲሰጥ በቻላችሁት መጠን ገዳዮቹ፣ ትክክለኛ ገዳዮቹ ተይዘው አስፈላጊው ቅጣት እርምጃ እንዲወሰድባቸው የቻላችሁትን ሁሉ አድርጉ። ምክንያቱም የማያዳግም እርምጃ እስካልተወሰደ ድረስ ቤተሰብን ለመበቀል ህጻናት እያፈኑ፣ ህጻናት እየገደሉ የሚሄዱ ሰዎች እየበዛ ነው ያለው። ህጻናትን መግደልና ህጻናትን ማፈን ወንጀል በጣም እየበዛ ነው ያለው። ስለዚህ ይህንን ለመቀነስ በቻላችሁት መጠን ገዳዩን ይዛችሁ ከተያዘም አስፈላጊው እርምጃ ተወስዶበት የማያዳግም ሌሎች የሚማሩበት ቅጣት እንዲቀጣ ጠይቃለሁኝ። በህፃናት ላይ ብዙ ነገሮች እየተደረጉ ነው። የህፃናት ሞት እየበዛ ነው። የህፃናትን ሞት ለመቀነስ እንግዲህ ህብረተሰቡ በቻላችሁት መጠን ትብብር፣ የተለየ ነገርም ካያችሁ ጥቆማ በማድረግ እርስ በርሳችን እንተባበር። ነገ በኔ ነው፣ ነገ በኔ ላይ ሊደርስ ይችላልና ዛሬ በሌላ ሰው ላይ ያየነው ነገር ዞሮ ቤታችን ይመጣል። ስለዚህ በቻላችሁት መጠን ወንጀልን ህብረተሰቡ አጠቃላይ በጋራ እንከላከል ማለት እወዳለሁኝ። ውድ ተመልካቾቻችን፣ የዛሬው ቪዲዮአችን ይህን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ። ከዛ በፊት ግን ለተአማኒ መረጃ subscribe በማድረግ ቤተሰብ ሆኑ። ውዴታውን ለመግለጽ like፣ ለሌሎች ለማጋራት share፣ ሀሳብ አስተያየቶችን ለመግለጽ comment ላይ ጻፉልን። መልካም ጊዜ።